ባለፈው ሳምንት ማስታወቁ ይታወሳል። ድርድሩ ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን የኢትዮጵያ መንግስት ገልጿል። በህብረቱ ላይ ያላቸውን ቅሬታ የገለጹት የትግራይ አመራሮች ግን ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉና የኬንያ ፕሬዝዳንት ኡሁሩ ኬንያታን ተሳትፎ እንደሚሹ ገልጸዋል። ከዚህ ቀደም የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ቅርበት እንዳሳሰባቸው መግለጻቸውም አይዘነጋም። አቶ ጌታቸው በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ስር ያለው ምዕራብ ትግራይ ለድርድር አይቀርብም ማለታቸውን ኤኤፍፒ ጠቅሷል። የትግራይን መሰረተ ልማት ወደ ነበረበት የመመለስ ጉዳይም ለድርድር አይቀርብም በሚል በተደጋጋሚ የተናገሩ ሲሆን ከኢትዮጵያ መንግስት በኩል ግን ለድርድር የተቀመጠ ቅድመ ሁኔታ የለም። ድርድሩ ህገ መንግስታዊነትን ያከበረና የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ የሚካሄድ መሆን እንዳለበት ገዢው ፓርቲ ብልጽግና መወሰኑን ከመግለጹ በተጨማሪ ዝርዝር መረጃ አልተሰጠም። በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው የመንግስት ድርድር ቡድን ሰባት አባላት አሉት። ድርድሩ መቼና የት እንደሚጀመር እስካሁን ከሁለቱም ተደራዳሪ ወገኖች በኩል የተገለጸ ነገር የለም። ባለፈው ቅዳሜ ሐምሌ 9 ቁጥራቸው ከ150 በላይ የሚሆኑ ኤርትራውያን ከሰንዳፋ አካባቢ አንድ ቤተ ክርስቲያን ከጸበል ቦታ ሲመለሱ በጸጥታ ኃይሎች ተይዘው ወደ አማራ ክልል ዳባት ዓለም ዋጭ የስደተኞች ካምፕ መወሰዳቸውን ሰምተናል። ከነዚህ 160 ከሚሆኑት ኤርትራውያን መካከል የተወሰኑት ትላንትና መለቀቃቸውን ቢቢሲ ዛሬ ማረጋገጥ ችሏል። ትላንት ተፈተዋል የተባሉት በቁጥር 22 ሲሆኑ ከነሱ ውስጥ አምስቱ ኢትዮጵያውያን መሆናቸውን የቢቢሲ ምንጮች ጠቁመዋል። እነዚህ ትላንት የተፈቱት ኤርትራውያን ከሰዓት በኋላ ከስደተኞች ካምፕ ወጥተው አምባ ጊዮርጊስ የሚባል ቦታ ምሽቱን ማሳለፋቸውን ሰምተናል። ከዚያም በልዩ ፖሊስ ታጅበው ባህር ዳር እንዲቆዩ ተደርገዋል። ሆኖም ግን አሁንም ድረስ ነጻ ተብለው ለምን እንዳልተለቀቁ ይፋ የሆነ ነገር የለም። ቢቢሲ ዓለም ዋጭ ከሚገኘው የስደተኞች ካምፕ ውስጥ ያነጋገራቸው ኤርትራውያን እንደገለጹት ከታሳሪዎች መካከል የውጭ ዜግነት ያላቸውም ጭምር ይገኙበታል። በተጨማሪም በዕድሜ የገፉ እንዲሁም ሴቶችና ሕጻናትም አሉበት። ከውጭ ሀገር ቤተሰባቸውን ለመጠየቅ የመጡ እንዲሁም በኢትዮጵያ የመኖር ፍቃድ ያላቸው ኤርትራውያንም አብረው ከጸበል በሚመለሱበት ጊዜ በቁጥጥር ስር ውለው ወደዚህ ካምፕ ተገደው መወሰዳቸውን ቢቢሲ ሰምቷል። ወደዚህ ካምፕ ከተወሰዱት መካከል ሶስት ህጻናትና አንዲት ነፍሰ ጡር እንደሚገኙበት ቢቢሲ በስልክ ያነጋገራት አንዲት ኤርትራዊት ተናግራለች።
ጸበል ነበርን። ከጸበል ስንመለስ ጣፎ የሚባል ቦታ ላይ ፖሊሶች ያዙን። በጣፎ ፖሊስ ጣቢያ ለ3 ቀናት ካቆዩን በኋላ በአዲስ አበባ በኩል ወደዚህ ያመጡን። ሶስት ህጻናትን አዲስ አበባ ትቼ ነው እዚህ ያለሁት። እርጉዝም ነኝ። ህጋዊ መኖሪያ ፈቃድ አለኝ። የኤርትራ ፓስፖርትም አለኝ።
ከአንጎላ እንደመጣ የገለጸ ሌላ ዮናታን የተባለ ኤርትራዊ ደግሞ የጸጥታ ኃይሎች ለምን በቁጥጥር ስር እንዳዋሏቸው የገለጸላቸው አንድም ሰው እንደሌለ ተናግሯል። ሰለሞን የተባለ ሌላ ኤርትራዊ በበኩሉ በታጠቁ ፖሊሶች ታጅበው አባይ በሚባል አውቶቡስ ታጉረው ወደዚህ ካምፕ መወሰዳቸውን ለቢቢሲ ተናግሯል። ቢቢሲ በዚህ ጉዳይ ላይ የሚመለከታቸውን ለማነጋገር ያደረገው ሙከራ አልሰመረም። በኦሮሚያ ክልል የተለያዩ ዞኖች ሰባት አዳዲስ ልዩ የልህቀት አዳሪ ትምህርት ቤቶች ተገንብተው ወደ ስራ ገብተዋል። እነዚህ ከፍተኛ ወጪ ተደርጎባቸው ጥንቅቅ ያለ መሰረተ ልማት ተሟልቶላቸው የተገነቡት ተማሪ ቤቶች ከመላው ኦሮሚያ በውጤታቸው የተመረጡ ተማሪዎችን ተቀብለው እንደሚያስተምሩ የኦሮሚያ ትምህርት ቢሮ አማካሪ ኃላፊ አቶ ኤፍሬም ተሰማ ነግረውናል።
ኢፈቦሩ ልዩ አዳሪ ትምህርት ቤት ነው የሚባሉት። ሁለተኛ ደረጃ ተማሪዎችን ተቀብለን እያስተማርን ነው የምንገኘው ዘንድሮ።
እነዚህ የልህቀት ትምህርት ቤቶች የት የት አካባቢ ነው የተገነቡት?
በአምቦ በምዕራብ ሸዋ፣ ነጆ በምዕራብ ወለጋ፣ በዴሌ በቡኖ በደሌ ዞን፣ ዶዶላ በምዕራብ አርሲ ዞን፣ ሀሮማያ በምስራቅ ሐረርጌ ዞን፣ ያቤሎ ቦረና ዞን፣ ቦረና ነገሌ ቦረና ጉጂ ዞን በአንድ ዓመት ውስጥ ተገንብተው ተጠናቀው በ2014 ትምህርት ዘመን የዘጠነኛ ክፍል ተማሪዎችን ተቀብለን እያስተማርን ነው የምንገኘው።
አቶ ኤፍሬም፣ ተማሪዎቹ እንዴት ነው የምትመርጧቸው?
እነኚህ ተማሪዎች በውጤታቸው ተመረጡ ናቸው። የስምንተኛ ክፍል ክልል ማጠናቀቂያ ወይም ሚኒስትሪ የሚባለውን ወስደው ከፍተኛ ነጥብ ያስመዘገቡ፣ ሂሳብና የእንግሊዝኛ ትምህርት ውጤታቸው ከፍተኛ የሆኑ ተማሪዎች ተመልምለው የመግቢያ ፈተና በክልል ደረጃ የተዘጋጀ ያለ እሱን ተፈትነው ተመልምለው ነው የገቡት። እነዚህ ትምህርት ቤቶች መምህራንም እንዲሁ ተመልምለው በውጤታቸው ከፍተኛ በዩኒቨርሲቲ ቆይታቸው ያስመዘገቡ፣ በትንሹ ደግሞ የ5 ዓመት የማስተማር ልምድ ያላቸውና ማስተርስ ዲግሪ የያዙ ናቸው።
እነዚህን ትምህርት ቤቶች ከሌሎች መደበኛ ትምህርት ቤቶች ልዩ የሚያደርጋቸው ምንድን ነው?
በተቻለ መጠን የሚፈለገውን ግብዓት ሁሉ አሟልተናል። ለምሳሌ ትምህርት ቤቶቹ የወንዶች የሴቶች ማደሪያ ህንጻ አላቸው። ተሟሉ ላቦራቶሪዎች፣ የ ICT ላቦራቶሪ፣ የሳይንስ ላቦራቶሪዎች። እነዚህ ተማሪዎች መጽሐፍቶች ያሉት hard copy ዎች ብቻ ስለማይበቋቸው ለእያንዳንዳቸው ታብሌት የክልሉ መንግስት መድቦ ተገዝተው 24 ሰዓት የኢንተርኔት አገልግሎት ያገኛሉ። በዛ ደግሞ ተማሪዎች ወጣቶች ስለሆነ ቶሎ እንዳይሰለቻቸው አካባቢው እንዲማርካቸው ማድረግ ነበረብንና ከክፍል ሲወጡ በእረፍት ጊዜያቸው የዋና ዋናም እንዲሁ ደግሞ የተለያየ የስፖርት ክህሎት ሊኖራቸው ስለሚችል የዋና swimming pool ተዘጋጅቶላቸዋል። ዘመናዊ ጂም አምስት game ኦችን የሚያጫውት ተዘጋጅቶላቸዋል። ለልጆቹም ደግሞ የወተት ተዋጽኦ እንዲቀርብላቸው በዛው ግቢ ውስጥ ላሞች፣ የወተት ላሞች እንዲረቡ ሁኔታዎች ተመቻችተዋል። ለመነሻ ያህል ተሟልቶ ወደ ስራ ተገብቷል።
ወጪያቸውን ማን ነው የሚሸፍነው?
መንግስት ነው የሚያሟላው። ተማሪዎቹ cost sharing ትንሽ ወጪ ያወጣሉ። በአመት 3,000 ብር ብቻ ነው የሚከፍሉ። ተማሪዎች በችሎታቸው ተወዳድረው ነው የሚገቡት። ባለፈው አመት ባገኘነው ልምድ ህዝባችን ጎበዝ ተማሪን ይወዳል እና ችሎታው ኖሯቸው ተወዳድሮ ያለፉትን የአካባቢ ኢንቨስተሮች፣ ዘመዶች፣ የአካባቢው ሰው አዋጥቶ ልኳቸዋል። 3,000 ብር እንግዲህ በጣም ትንሽ ነው ከሚያገኙት ጥቅም አንጻር። ሁሉንም ነገር አሟልተን ዩኒፎርም ሁሉ አልብሰን ስለምናስገባ ምግባቸውም ምናቸውም ስለሚቻል ዋናው ነገር የትምህርት ጥራት ጥያቄን ለመመለስ እንጂ ከገንዘብ ጋር የተያያዘ ገንዘብ ያለው የሚማርበት ሁኔታ አይደለም። ማንኛውም ዜጋ በትምህርት ችሎታው ፈተናውን ካለፈ ውጤቱን ካለው ገብቶ መማር የሚችልበት ሁኔታ ነው የተፈጠረው።
ልጆች ከታች ይመጡና በጥሩ መሰረት ወደ ላይ ደግሞ ሲደርሱ ከንቱ ይሆናል ድካማቸው እና አቅም ያላቸው ሰዎች ውጭ ሀገርም ወስደው ያስተምራሉ። አሁን ባለው የኢትዮጵያ ሁኔታ ደግሞ ዩኒቨርሲቲዎቻችን ብዙም እምነት የሚጣልባቸው አልሆኑም። ወደ ከፍተኛ ተቋም የማሳደጉ ነገር ምን ይመስላል? በሀሳብ ደረጃም ካለ።
የኦሮሚያ ትምህርት ቢሮ የሚያስበው እውቀት በክህሎትና በአመለካከት የበቁ ልጆችን ለዩኒቨርሲቲዎች ማዘጋጀት ነው ስራውና አንተ የጠየከኝ በዩኒቨርሲቲ ደረጃ እነኚህን ልጆች ማን ተቀብሎ ያስተምራል የሚለውን ነው። እንግዲህ በትምህርት መዋቅር ውስጥ ስላለን ወደ ላይም ወደ ታችም communicate የማድረግ የመወያየት ስራዎች አሉ። በሀገር ደረጃም ከትምህርት ሚኒስቴር ጋር እየሰራን ነው። ከዛም በፊት የከፍተኛ ትምህርት እና ሳይንስና ቴክኖሎጂ ጋር ስንመካከር ነበር። ለእንደዚህ አይነት ብቁ ተማሪዎች የተሻለ environment፣ የተሻለ የከፍተኛ ትምህርት environment መፈጠር አለበት። ያደጉ ሀገሮች እንደ ምሳሌ እነ South Korea በእንደዚህ አይነት አያያዝ ነው ሀገራቸውን የለወጡት እና ለእነዚህ የዩኒቨርሲቲ ሁኔታ እንዲመቻች ከአዲስ አበባ ዩኒቨርሲቲ ጋር የትምህርት ሚኒስቴር እየሰራ ያለው ስራ አለ። እንግዲህ ምናልባት ራሱን የቻለ የ elite ዩኒቨርሲቲ ተብሎ ለነሱ የሚዘጋጅ ሁኔታ ይኖራል። ከውጭ ሀገርም connect የማድረግ ስራዎች ይታሰባሉ ማለት ነው።
ሌላ ያልተጠቀሰ እነዚህን ተማሪ ቤቶች ልዩ የሚያደርጋቸው ነገር አለ?
በእነዚህ boarding school ኦች ውስጥ ኢትዮጵያን ወክለው ለኢትዮጵያ ዲፕሎማሲ የሚሰሩ ሊሆኑ ይችላሉ በሚል ሶስት international ቋንቋዎችን በተጨማሪ እንግሊዝኛ medium of instruction ነው። ተጨማሪ እነ ፈረንሳይኛ፣ ቻይና እና አረብኛ እያስተማርን ነው። በዚህም በአጭር ጊዜ ውስጥ ልጆቹ የሚያሳዩት ነገር በጣም የሚያስደምም ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በ4 አስርት ዓመታት ታይቶ የማይታወቅ ድርቅ በአፍሪካ ቀንድ ተከስቷል። የዓለም ምግብ ፕሮግራም በኬንያ፣ በኢትዮጵያና በሶማሊያ በዚህ ዓመት መጨረሻ ለረሃብ የተጋለጡ ሰዎች ቁጥር እስከ 20 ሚሊዮን እንደሚደርስ አስታውቋል። በአሁኑ ወቅት በሶማሊያ ግማሽ ያህሉ ሕዝብ ለረሃብ ተጋልጧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ጋር ኢራን ውስጥ ሊገናኙ ነው። ፑቲን ከዩክሬን ጦርነት ወዲህ ወደ ኢራን ሲጓዙ ይህ ሁለተኛው የውጭ ጉዟቸው ነው። በቆይታቸው የአገሪቱን የበላይ መሪ አያቶላህ አሊ ሀማኒ እንደሚያገኙ ይጠበቃል። በምዕራብ አውሮፓ የተከሰተው ኃይለኛ የሙቀት ማዕበል ወደ ሰሜን እየተስፋፋ ነው። አስከፊ ደረጃ ላይ ሊደርስ እንደሚችል ማስጠንቀቂያዎች ተሰጥተዋል። በሙቀቱ በዋነኛነት የተጎዱት ፈረንሳይ፣ ዩኬ፣ ፖርቹጋል፣ ስፔንና ግሪክ ናቸው። በኔትፍሊክስ የሚተላለፈው Love Is Blind ተከታታይ መሰናዶ ላይ የሚወዳደረው ጀርሚ ሃርትዌል ድርጅቱ የአሰሪና ሰራተኛ ሕጎችን ጥሷል ሲል ከሰሰ። የመሰናዶ አዘጋጆች ተዋናዮች አልኮል እንዲጠጡ እንደሚያበረታቱ፣ ምግብና ውሃ እንደሚከለክሏቸው ተናግሯል። የዓለም አትሌቲክስ ሻምፒዮን አምስተኛ ቀኑን ይዘዋል። ኢትዮጵያዊ አትሌት የሚሳተፍበት አንድ የፍጻሜ ውድድር ይጠበቃል። ንጋት 11 ተኩል ላይ አትሌት ታደሰ ለሚ በ1500 ሜትር ይወዳደራል። ዜናዎቹ እኚሁ ናቸው። ጎተይቶም ገብረስላሴ በአሜሪካ ኦሪገን እየተካሄደ በሚገኘው በ18ኛው የዓለም አትሌቲክስ ሻምፒዮና በማራቶን ወርቅ አግኝታለች። በትላንትናው ድል የ27 ዓመቱ አትሌት 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት በፓውላ ራድክሊፍ ተይዞ የነበረውን የዓለም ሻምፒዮና ክብረ ወሰንም አሻሽላለች። አትሌቷ ከትላንቱ ድል በኋላ ኦሪገን ካሉ የቢቢሲ ጋዜጠኞች ጋር አጭር ቆይታ አድርጋለች።
Congratulations on your race. How are you feeling?
ምን ተሰማሽ?
በጣም ደስ ያለኝ።
ውድድርሽ እንዴት ነበረ? ስለ ውድድርሽ ንገሪኝ እስኪ ትንሽ ነገር።
ውድድሩ በጣም አሪፍ ነበረ።
የተጠቀምሽው ዘዴ ምንድን ነበረ? ስልቱ?
ያው ስልቱ የነበረው በጣም ጠንካራ ነበረ። ሁለታችንን ያሰብነው፣ እኔም ግን እስከ ከ40 ኪሎ ሜትር እወጣለሁ የሚል ሀሳብ ስለነበረኝ ያሰብኩት ነው ያረኩት።
ኬንያውያንን ለማሸነፍ የተጠቀምሽበት አካሄድ ምንድን ነበረ? ዘዴው?
ያው ለነሱ ለመሸነፍ ጠንክሮ ለመስራት ነው ዋና አላማውን። ከተሰራ ማንንም ይሁን እንደሚሸነፍ ነው የሚታወቀው። እኛ ደግሞ እኔ እስከ ቅድም እንዳልኩት ከነሱ የተሻለ speed ስላለኝ፣ ከ track ም ስለመጣው speed ለመቀየር ነበረ target ኤን እና እሱን ነው ያረኩት።
በዓለም ሻምፒዮና ላይ መገኘት ማለት ለአንቺ ምን ማለት ነው?
ለእኔ በጣም ትልቅ ነገር ነው።
ስለዚህ አንቺ የዓለም ሻምፒዮና ሆነሻል።
ያው እግዚአብሔር ይመስገን። ያው ምን ልበል፣ እኔ ከመግለጽ በላይ ነው። እኔ ሁሉም ነገር ሰላም ሆኖ እኔ እንደተደሰትኩት አባት እናቴም ይደሰታል ብዬ አምናለሁ።
እስካሁን ባለው ውጤት አሜሪካ የሜዳሊያ ሰንጠረዡን ስትመራ፣ ኢትዮጵያ በ3 ወርቅና 3 ብር ሁለተኛ ላይ ተቀምጣለች። ጎረቤት ሀገር ኬንያ ደግሞ ሶስተኛ ደረጃን ይዛለች። እንግዲህ አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ነገ እስከምንገናኝ መልካም።